ትናንት ቁርስ በልተሃል፣ ዛሬስ ቁርስ በልተሃል፣ ነገስ ቁርስ ትበላለህ? የሰው ልጆች ቁርስ፣ ምሳ፣ እራት አናሳልፍም ብዙ ጊዜ ጾም ካልሆነ በስተቀር። ምክንያቱ ስጋዊ አካላችን ሁሌ ምግብ ያስፈልገዋል። ስጋዊ አካላችን ካልተመገበ ይራባል፣ ሲራብ እንታመማለን። ስለዚህ መታመም ስለማንፈልግ፣ ሆዳችን ራሳችን ሊያመን ስለማንፈልግ ስጋዊ አካላችን ሁሌ እንደመገብነው ነው። ግን የሰው ልጆች ከሁሉም እንስሳ የሚለየን ስጋዊ አካል ብቻ ሳይሆን ከስጋዊ አካል ከፍ ያሉ አእምሯዊና መንፈሳዊ አካል አሉን። አእምሯዊና መንፈሳዊ አካሎቻችን ደግሞ ምግብ ያስፈልጋቸዋል። አእምሯዊና መንፈሳዊ አካላችን በአግባቡ በየቀኑ በጥናት ካልመገብናቸው ይራባሉ። አሁን አእምሯዊ አካላችን ሲራብ ልክ እንደ ስጋዊ አካላችን ራሳችን አያመንም ወይ ጉንፋን አይዘንም። ግን አእምሯዊ አካላችን ካልተመገበ ስንራብ እንታመማለን። ምልክቱ የሚገለጸው ግን በራስ ምታት ሳይሆን እንነጫነጫለን፣ ተስፋ እንቆርጣለን፣ እንደክማለን፣ እጃችን እንሰጣለን፣ ወደ ኋላ እንመለሳለን። ስለዚህ በትኩረት አእምሯዊ አካላችን መመገብ ያስፈልገናል። አሁን ኢትዮጵያ እንደ ማህበረሰብ አእምሯችን መመገብ አለብን። እኔ ወደ አዲስ አበባ ስመጣ መጀመሪያ ከፈለግኩት ነገር አእምሮ የሚመግብበት ምግብ ቤት ነው የምፈልገው የነበርኩ። ብዙ ሰው አዲስ አበባ ውስጥ ቆንጆ የሆኑ ስጋዊ አካል የሚመግቡ ቆንጆ የሆኑ ሬስቶራንቶች ማግኘት አይከብደውም። ግን አእምሯዊ አካልህን የምትመግብበት ቦታ ብዙ ጊዜ አታገኝም። አሁን ግን እድለኛ ነን። አብርሆት መጽሐፍት ቤት በኢትዮጵያ ብቻ ሳይሆን በአፍሪካ ድንቅ ከሚባሉ፣ አንደኛ ከሚባሉ መጽሐፍት ቤቶች በመከፈቱ ሰዎች ዘና ብለው ረጋ ብለው አእምሯቸው የሚመግቡበት ቆንጆ የሆኑ መጽሐፍቶች የሚያገኙበት ቦታ በመከፈቱ በጣም በጣም ደስ የሚል ነው። ኢቲቪ ባደረገልኝ ጥሪ መሰረት ይህ መልእክት ማስተላለፍ በመቻሌ በጣም አመሰግናለሁ። አብርሆት ድንቅ የሆኑ መጽሐፍቶች፣ የሰው አእምሮ መገንባት፣ መጠንከርና ወደ ላይ መውሰድ የሚችሉ መጽሐፍቶች መሰብሰብ ስላለበት እዛ ሁላችን ቆንጆ መጽሐፍት ያለን ጸሐፊዎች ብናበረክትና ሰው ቢማር እጅግ መልካም ነው። ወጣቶች ደግሞ እዛ በመግባት አእምሯቸው እንዲመግቡ፣ ጠንካራ አእምሮ እንዲኖራቸው፣ ሀብታም የሆነ አእምሮ እንዲኖራቸውና በሰላም፣ በፍቅር፣ በአንድነት ሀብታም የሆነች አገራችን ወደፊት እንድንወስዳት አደራ እላለሁ። እንደ መነሻ እንዲሆን ትልቅ ህልም አለኝ የሚባል የዳዊት ድሪምስ መጽሐፌ ጥቂት የሆኑ 100 የሆኑ መጽሐፍቶች በዚህ አጋጣሚ ማበርከት እፈልጋለሁ። ኢትዮጵያ በጣም ሀብታም ሀገር ነው ያለን። በመሬት በሁሉ ነገር እጅግ በጣም ሀብታም ሀገር ነው ያለን። የጎደለን የስጋዊ የመሬት ሀብት አይደለም፣ የጎደለን የአእምሮ ሀብት ነው። አእምሯችን በደንብ አድርገን በመመገብ ሰላም የሆነ፣ ፍቅር የሆነ፣ በረከት ያለው፣ የበለጸገ፣ ሀብታም የሆነ መረጃ አእምሯችን በማጥናት፣ በመረዳት፣ በመጠቀም ድንቅ የሆነች አገራችን እንቀይር። በሰላም፣ በፍቅር፣ በመተባበር፣ በአንድነት ኢትዮጵያ ብቻ ሳይሆን አፍሪካ መቀየር እንችላለን።